ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። በአሁኗ ሰዓትና ደቂቃ ማንን ማየት ይመኛሉ አሊያም ይፈልጋሉ ቢባሉ ማንን ይመርጣሉ? ምርጫው እጅግ በሚወዱት፣ በሚያደንቁትና በሚያከብሩት ሰው ላይ ስለመሆኑ ጥርጥር የለውም። በእርግጥ ምርጫችን እንደ ኢማናችን ሁሉ የተለያየ ነው። የዚህ universe ታላቁ ሰው ግን ከዛሬ ሺህ ምናምን ዓመታት በፊት እኛን አሻግረው ይመለከታሉ። እኔና አንተንም አንቺንም ለማየት ይናፍቃሉ። ናፈቁኝ ሲሉም በአደባባይ ይናገራሉ። የሚያውቁት ሀገር አይናፍቅም ይላል የአገሬ ሰው። ይህ ብሂል ነቢዩ ዓለይሂ ሰላቱ ወሰላም ለኡመታቸው ባሳዩት ፍቅር ላይ ሲሰራ አልታየም። ነቢያችን እኛን ለማግኘትና ለማየት ይጓጓሉ። ሰው ሰውን ሳያይ ይወዳል ከተባለ እንደ ነቢያችን ከኋላቸው የሚመጡትን የወደደ ማንም የለም። ከአቡ ሁረይራ ረዲየላሁ ዐንሁ በተዘገበልን ሐዲስ አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ ሙስሊሞች መካነ መቃብር ወጡ። ደረሱና ሰላም በእናንተ ላይ ይሁን፣ እናንተ የምዕመናን መኖሪያ ሆይ፣ እኛም አላህ ካለ የእናንተን ፋና መከተላችን አይቀርም፣ ወንድሞቻችንን ባየን ተመኘው አሉ። ሰሓቦችም እንዴ አንቱ የአላህ መልእክተኛ ሆይ፣ እኛ ወንድሞቹ አይደለንም እንዴ ብለው ጠየቋቸው። እናንተማ ሰሓቦቼ ወይም ባልደረቦቼ ናችሁ፣ ወንድሞቼ ግን ገና ወደፊት የሚመጡት ከኋላችን የቀሩት ናቸው። እኔም ቀድሜ በሐውድ ላይ እጠብቃቸዋለሁ። ሰሓቦችም በመገረም እንዲህ በማለት ጠየቁ፣ የአላህ መልእክተኛ ሆይ፣ ከሕዝቦቹ መካከል ከኋላው የሚመጡትን እንዴት ሊያውቁ ይችላሉ? እርሳቸውም አንድ ሰው ቦቃና የሚያበሩ ነጫጭ ግመሎች ቢኖሩት ከግመሎቹ መካከል ሙሉ ጥቁር ከሆኑት መለየት ያቅተዋል እንዴ? አሏቸው። አይ አያቅተውም በማለት መለሱ ሶሓቦች። ከውዱእ የተነሳ እነሱ የቂያማ ቀን ቦቃና ነጫጭ የሚያበሩ ሆነው ይመጣሉ፣ እኔ ደግሞ በሐውድ ላይ ሆኜ እጠብቃቸዋለሁ በማለት አስረዷቸው። በሌላ የአቢ ሁረይራ ረዲየላሁ ዐንሁ ዘገባ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ። ለሁሉም ነቢያት ተቀባይነት ያለው ዱዓ አላቸው። ሁሉም ነቢይ ለዱዓው ምላሽ አግኝቷል። እኔ ግን ዱዓዬን ለሕዝቦቼ ስል ለቂያማ ቀን አስቀመጥኩኝ። በአላህ ፍቃድም እሷም ከሕዝቦቼ መካከል በአላህ አንዳችንም ነገር ሳያጋሩ ለሞቱት ትሆናለች። ዓለይሂ አፍደል ሰላቱ ወሰላም። ፊዳከ አቢ ወኡሚ ያ ረሱላላህ። ደጋጎች እንዴት ይወዷቸው እንደነበር እንመልከት። ኢማም ማሊክ ስለ አዩብ አስክስቲያኒ ሲጠየቁ እንዲህ ብለዋል። ስለ አንድ ነገር አልነግራችሁም፣ በዚያ ጉዳይ ላይ አዩብ የተሻለ ሆኖ የተገኘ ቢሆን እንጂ። አንድ ሁለቴ ሐጅ ማድረጉን አስታውሳለሁ። ብዙ ሲናገር አስተውየው አላውቅም። ነገር ግን የነቢያችን ዓለይሂ ሰላቱ ወሰላም ስም በሱ ዘንድ ሲወሳ ለቅሶው ይበዛል። እኔ አዝኜለት ላጽናናው እስክሞክር ድረስ ከሱ ያየሁትን ባየውና ለነቢያችን ዓለይሂ ሰላቱ ወሰላም ያለውን ክብር ባስተዋልኩ ጊዜ ስለሱ ጻፍኩኝ። ሙስዓብ ኢብኑ ዓብዲላህ ሲናገር ኢማም ማሊክ የነቢዩ ስም ዓለይሂ ሰላቱ ወሰላም ሲወሳ መልካቸው ባንዴ ይቀያየር ነበር።
አብሯቸው ለሚቀመጡ ሰዎች ሁኔታቸው እስኪከብድ ድረስም ያለቅሱ ነበር። በዚህ ጉዳይ ላይ አንድ ቀን በተጠየቁ ጊዜ እኔ ያየሁትን አይታችሁ ቢሆን ኖሮ ባልወቀሳችሁኝ ነበር ብሏቸዋል። ኢማም ማሊክ የቁርአን አንባቢዎች አለቃ ስለነበረው ስለ ሙሐመድ ኢብኑል ሙንከዲር ሲናገሩ ስለ አንድ ሐዲስ አንጠይቃቸውም በዚያ ጉዳይ ላይ አልቅሰው የምናዝንላቸው ቢሆን እንጂ ብለዋል። ዓብዱራሕማን ኢብኑል ቃሲም ነቢዩን ዓለይሂ ሰላቱ ወሰላም ሲያወሳ ለሳቸው ካለው አክብሮት የተነሳ ፊቱ ደም የተጨመቀ ያህል ይገረጣ፣ ምላሱም በአፉ ውስጥ የደረቀ ያህል ይሆንና መናገር ያቅተው ነበር ይላሉ። ዐምር ኢብኑ ዓብድላህ ኢብኑ ዙበይር ነቢዩ ዓለይሂ ሰላቱ ወሰላም እሱ ዘንድ ከተወሱ ከዐይኑ ውስጥ እምባ ተሟጦ እስኪያልቅ ድረስ ያለቅስ ነበር። እጅግ ደስተኛ እንደሆነ የሚነገርለት ዙህሪ እሱ ባለበት የነቢዩ ነገር ሲነሳና ሲወሳ ሰዎችን እንደማያውቅና እንደማያውቁት ይሆናል። ከዓቢዶችና ሌይል ሰጋጆች መካከል የሚጠቀሰው ሰፍዋን ኢብኑ ሱለይም ነቢዩ ዓለይሂ ሰላቱ ወሰላም ሲወሱ ሰዎች ሁሉ ሰልችቷቸው ትተውት እስኪሄዱ ድረስ ያለቅስ ነበር። ሱብሓነላህ። ዐምር ኢብኑ መይሙን ሲናገር ከኢብን መስዑድ ጋር ስቀመጥ ነቢዩ እንዲህ አሉ ሲል አንድም ቀን ሰምቼው አላውቅም። ነገር ግን አንድ ቀን ስለሳቸው ሐዲስ ሊነግሩኝ ሲሉ ጭንቀት አሸነፋቸውና ከግንባራቸው ላብ ይንቆረቆር ጀመር። አቡ ሱፊያን እንዲህ ይል ነበር፣ የሙሐመድ ዓለይሂ ሰላቱ ወሰላም ሶሓቦች ለሙሐመድ ያላቸው አይነት ውዴታ ፈጽሞ አይቼ አላውቅም። አንዱ ጀነት ውስጥ ምን አይነት ጸጋዎች አሉ ብሎ ሲጠይቅ፣ ሌላኛው ነቢያችን ዓለይሂ ሰላቱ ወሰላም አሉባት። አላህ ሆይ በጀነት ውስጥ የእሳቸውን ጉርብትና የምናገኝ ከሐውዳቸው የምንጠጣ አድርገን። አላህ በሰማነው የምንጠቀም ያርገን። ፊዳከ አቢ ወኡሚ ያ ረሱላላህ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።